ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአሚኑና የጀሚላ ኢትዮጵያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተስ ደህና ናችሁ ወይ? ዛሬ የመጣሁት የሆነ ነገር ላወራ ነው። በመጀመሪያ ለቤታችን አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። በያላችሁበት አላህ ይጠብቃችሁ በማለት እጀምራለሁኝ። እኔ ዛሬ ላውራ የመጣሁት ስለ ልጅ ተውፊቅ ነው። ስለ ልጅ ተውፊቅና ስለ ሶፊ። እኔ የሚገርመኝ ነገር እውነትም ሆነ ውሸትም በቤት ወይም አለ አይደል፣ እውነትም ሆነ ውሸትም አላህ ነው የሚያውቀው። እኔ የማውቀው ጉዳይ የለኝም። ግን ቢሆንም ደግሞ አንድ ወንድ ልጅ ወይም አንድ ሴት ልጅ ፍቅረኛም ሆኑ ባልና ሚስትም ሆኑ እኔ እንደማውቀው እንደ ራሴ ማለት ነው ሚስጥራቸውን ገበናቸውን ሲሸፋፈኑ ነው እንጂ ምንም ይችል ኒካ ባያስራትም ኒካ ላሰርኳትም ብሎ በውጭ አምጥቶ ማስጣት የለበትም። እሷም ደግሞ ብትሆን ኒካ ሳታስር ወይም አንዳንድ ከእሱ ጋራ ቤተሰብ ሳይተዋወቅ ኒካ ሳታስር ከእሱ ጋር መሆን የለባትም። ደግሞም እንደዛ ከተደረገም ደግሞ ሚስጥሩ በእነሱ በሁለታቸው መሀል ቢቀር ጥሩ ነገር ነው። እሱ ሚዲያ ላይ ሲጀመር መቶ ምን አስወራው? እኔ ወላሂ በጣም ነው የተናደድኩት። ወንድ ልጅ በተፈጥሮ ሚስጥሩን ሲይዝ ነው። የሴት ልጅ ሚስጥር የሴት ልጅ ገበና ሲይዝ ነው። ኒካ አላሰርኳትም ካለ ኒካ ነው እስከ ዛሬ ያደረግነው እንደዚህ ነው ምናምን ብሎ ቢያወራ የእሱንም ገበና አራከሰ እንጂ እሷን ብቻ አይደለም። እሷን ማራከስም ያኔ አያስፈልግም። እዚህ ደረጃ በዚህ ደረጃ መውረድ ማለት ይከብዳል። እውነት shame ነው። አንድ ሰው እኔ በራሴ አንድ ወንድ ልጅ በሐራም የሰራሁትን ነገር ሚስጥር ያርጌ ነው እንጂ የሚይዘው ያን ልጅ ጋር እኮ መቼም እንዲህ ያደርገዋል። እፍረት ነው የሰው ልጅ እፍረት የሚባል ነገር የለም እንዴ? እንኳን እችልኝና ያኔ እፍረት ሀተ እኔ እንጃ ማባረፍ የቤትን ገበና እዛው ሽፍፍን ሲል ነው እንጂ ደስ የሚለው ሚዲያ ላይ አውጥቶ እንደዚህ እንደዚህ ነው እንደዚህ አይደለም። ቆይ የቤታችሁን ገበና አወጣችሁና ገና በገና ሰው ምን ይላል ብላችሁ ነው። ያኔ እኔ ማድሪ ወላሂ እኔ ምን አይነት አስተሳሰብ እንዳላችሁ አላውቅም። እኔ ማለት እንደ ወንድ ልጅ ወንዶች እንደ ወንድ ብትሆኑ ሴት ልጆች ደግሞ እንደ ሴት ብትሆኑ ብዬ እምል ነገር ነው ያኔ እላለሁኝ። እኛም ሴቶች ገበናችንን ራሳችንን እንትን ብንል ክብራችንን ብናስጠብቅ፣ ወንዶችም ደግሞ የሆነ የተልከሰከሰ ገበናን እያወጣችሁ ማውራት ሴት ይመስል ይከብዳል። ውሸትም ሆነ እውነትም ሆነ እናንተ ታውቃላችሁ። እኔ ሲጀመር ማለት ነው ብዙ ጊዜ እንደው በቃ ተጣልቶን ተጣልተን እኔ እውነት ነው የምልህ በጣም ነው የሚያስጠላው። ሶፊ እንደገና ደግሞ በጣም አሳዝናኛለች። ያኔ ስታለቅስ ቤተሰቦች መርቀው ነው የሰጡኝ ምናምን ስትል የሰጡህ መርቀው ነው የሰጡህ ስትለው እንደገና ስታለቅስ ሌላም ብዙ ስለ አረብ ሀገር ምናምን ያወራችሁ እኔ በጣም አሳዝናኛለች ሀቅ ለማውራት ማለት ነው። ግን ቢሆንም ደግሞ እሷን ብትሆን ማባረፍ እኔ እንጃ። እኔ እዚህ ካሜራ ላይ ተጥዶ እንዴት እንባ እንደሚወጣ አይገባኝም። በራሴ እኔ አሁን አይመጣልኝም ሀቅ ለማውራት ድርቅ ያልኩ ነኝ። በእርግጥ አንድ ሰው ከተበደለ ሊመጣው ይችላል። እኔ አላህ አለም እውነቴን ነው የምላችሁ። ግን ቢሆንም ደግሞ እኔ እንጃ ገበናችንን ብንሸፋፈን የሰውን አይብ ባናወጣ የሰውን ያኔ ብልግና ባናወጣ ብዬ ነው የማስበው። ወንዶችም ደግሞ ሴት ልጅ ፍቅረኛ ከሆነ የእሷን ገበና መሸሸግ አለብህ። ግዴታ ሚስትህ መሆን የለባትም። ያኔ ገበናዋን ለመሸፈን ማለት ነው። በቃ እቺ ልጅ አምናህ አይደለ የመጣችው? አምናህ አይደለ አንተ ጋር እንትን ያለችው? እምነቷን ለምን ትሰብረዋለህ? እውነት በዚህ ጉዳይ ሴቶች ጎበዝ ነን ሚስጥር በመያዝ፣ ወንዶች ግን በቃ ውይ አንዳንዶቹ ደግሞ እንደ ሁሉንም በመዱ አልመታም፣ ግን አንዳንድ ወንዶች ወይ ልክ የላችሁ ወይ እንትን የላችሁ። እውነት እኔ ለተውፊቅ በጣም ነው የሚያናደኝ ሀቅ ለማውራት ማን ሀቀኛ ይሁን ማን ትክክለኛ ይሁን እሷ ሀቀኛ ትሁን እሱ ሀቀኛ ይሁን አላቅም። አላህ ነው አዋቂው። በሰው ላይ ልፈርድ አልችልም። እኔም ሰው ነኝና ማለት ነው። ስለዚህ እንደው መልካም መልካሙን ነገር ብናወራ ሚዲያ ላይ መጥቶ ስንት የሚሰራ ነገር አለ፣ ስንት የሚደረግ ነገር አለ። እንኳን ሀገራችን ላይ ሰውን ብንረዳ ለኸይር ስራ ብንሯሯጥ ጥሩ ነገር ነው። ከሰራችሁም prank ስሩ፣ prank ስሩ ስላችሁ እንደዚህ የተወራረደ ነገር የተወራረደ prank ሳይሆን ስንት prank አለ፣ ስንት ቀልድ ያለ የሚቀለድበት። በእንደዚህ አይነት ሁኔታ መቀለድ አስፈላጊ አይደለም። እኔ ተውፊቅ የሀገራችን ልጅ ነው፣ ልክ እንደ ወንድማችን ነው። ግን ቢሆንም ደግሞ በዚህ ልክ መውረድ ያንተ አያስፈልግም። እኔ እውነቴን ነው የምላችሁ፣ በቃ ያስጠሉኛል ማለት ማባረፍ እኔ እንኳን አልመለከታቸውም፣ ግን በቲክቶክ ተቆርጦ ምናምን ሳይ እንደገና ያንን ደግሞ አንድ ጊዜ ብቻ ሶፊ ስታለቅስ ብዙ አይቻታለሁ። ከአሁን በኋላ ሚዲያ ላይ አንመጣም ምናምን እያለ ስታወራ ግን ያን ሁሉ ውሸት ነው። የተወራ ሁሉ ይተገበራል ማለት አይደለም። እና እንደው ማለት ትዳርም ከሆነ የያዛችሁ ትዳራችሁን ብትመሩ በጥሩ ሁኔታ እንደዚህ ባትልከሰከሱ። እኔ እንጃ ብቻ ያው አለ አይደለ በውሸትም ቢሆን የምትቀልዱ ከሆነ ደግሞ ውሸትም የውሸትም ልክ አለው። ሰውን በዚህ ልክ መቀለጃ ማድረግ ይከብዳል። እናንተ ተመልካቾቻችሁን እንደ አሻንጉሊት ነው ያያችኋችሁ። ስለዚህ ሰውን አሻንጉሊት ማድረግ ይከብዳል ለማለት ፈልጌ ነው። እና ለቤት አዲስ የሆናችሁ like፣ share፣ subscribe አድርጉ እና በሳችን አንወራረድ፣ የሰውን ገበና እንሸሽግ። ከኛ የተደበቀውን ሰው ቢያወራው ብዙ ነገር አለ እኛ ብናወራው ማለት ነው። ስለዚህ በቃ ሴትን ልጅ አትጉዱ ወንዶች፣ ሴትም ደግሞ ክብርሽን ጠብቂ እያንዳንድሽ ከራሴ ጀምሮ። ስለዚህ በቃ እኔ እንጃ ብቻ ይከብዳል። ውይ እኔ እውነት ይቀፈኛል አንዳንዴ የተባባሉትን ሳስበው ይቀፈኛል። እና ስለዚህ ለማንኛውም አብሽሩ፣ like አድርጉ፣ subscribe አድርጉ። ይሄን ነው የምላችሁ። ማሰላማ።